ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬው ዜና ይዤ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። ትግራይን ካወደመ ጦርነት ማብቂያት በኋላ ከጦርነቱ ጉዳት ለማገገም ጥረት እያደረገች ቢሆንም የክልሉ አንጋፋ ፖለቲካ ፓርቲ በሆነው በህወሓት አመራሮች መካከል ለወራት የዘለቀ አለመግባባት በህዝብ ላይ ስጋት ጥሎበታል። ሁለትም በተከፈሉት የህወሓት አመራሮች መካከል በሁለቱም ባለፈው ዓመት ነሐሴ ወር ከተካሄደው 14ኛ የድርጅት ጉባኤ በኋላ በሊቀመንበርና በምክትሉ የሚመራው ሁለት ወገኖች ለወራት በከፍተኛ አለመግባባት ውስጥ ገብተዋል። ይህ በህወሓት ፖለቲከኞችና አመራሮች መካከል የቆየ ውዝግብ እስከ ጠቅላይ ሚኒስትር ድረስ የደረሰ እንደነበረ አይዘነጋም። ነገር ግን ለወራት በገለልተኝነት የቆየው የትግራይና ወታደሮች አመራሮች አብዛኛው ባለፈው ሳምንት በደብረ ጽዮን ለሚመራው ወገን ድጋፍ መስጠታቸው ተከትሎ ክልሉ ውስጥ በዚህ ምክንያት በጦርነት የደከመውና የተሰላቸው የክልሉ ህዝብ ምን ሊከሰት ይችላል የሚል ስጋት እየታየበት ነው። ፖለቲከኞች አለመግባባት የተነሳ አቅም ያላቸው መሰረታዊ ሸቀጦችን በመሸመት ከባንክ ብር አውጥቶ በመያዝ አንዳንዶች ወደ አዲስ አበባ የመሄድ አዝማሚያዎቹ እየታየ መሆናቸው ነዋሪዎች ገልጸዋል። ከባለፈው ጀምሮ በርካታ ሰዎች በባንክ ያላቸው ገንዘብ በእጃቸው ለማድረግ በባንክ ቅርንጫፍ ረጃጅም ሰልፎች እየታየ መሆኑ ተገልጸዋል። ከባንኮች ከፍተኛ መጠን ያለው ገንዘብ እየወጣ ሲሆን በዚህ ምክንያት ባንኮች ወጪ እንዲደረግ የፈቀዱት 50 ሺህ ብር መጠን ወደ 10 ሺህ ብር ዝቅ ማድረጋቸው አንዳንድ ነዋሪዎች እየተናገሩ ሲሆን ለማረጋገጥ ያክል ባንኮቹ ቢጠየቁም ምላሽ ማግኘት አልተቻለም። ለ2 ዓመታት በተካሄደው ጦርነት በከፍተኛ ሁኔታ ተጎጂ የነበረው ወጣቶች መሆናቸው ይታወቃል። አሁን